በ1957 ዓመተ ምህረት በሐረር ከተማ ልዩ ስሙ ሸንኮር በሚባለው መንደር ውስጥ ተወለደ። አርቲስት ኩራባቸው ደነቀ የቄስ ትምህርቱን ተወልዶ ባደገባት ሸንኮር መንደር ከእድሜ እኩዮቹ ጋር ሀሁ ብሎ ቆጠረ። የመጀመሪያና ሁለተኛ ደረጃ ትምህርቱን በሚገባ ከተከታተለ በኋላም የከፍተኛ ደረጃ ትምህርቱን በአዲስ አበባ ዩኒቨርሲቲ አጠናቀቀ። ኩራባቸው ከልጅነቱ ጀምሮ ትልቅ የሆነ የኪነ ጥበብ ፍቅር እንዳለው ቤተሰቦቹ ይናገራሉ። ከልጅነቱ ጀምሮ ልቡ ለጥበብ ያደላችም ናትና በተለያዩ ክበባት ውስጥ በተወዛዋዥና በድምፃዊነት ተሳትፏል። በ1976 ዓመተ ምህረት የአዲስ አበባ ዩኒቨርሲቲ ዋናውን ግቢ 6 ኪሎ ሲቀላቀል የቲያትር ጥበባት ዲፓርትመንት መኖሩን እንኳን የማያውቀው ኩራባቸው ቀድሞ በሐረሪ የሚያውቁት ያሰበ ተፈሪ ልጆች መክሊቱን ያውቁ ነበርና የቲያትር ጥበባት የትምህርት ክፍልን እንዲቀላቀል ግፊት አደረጉ። በዓመቱ የዲፓርትመንት ምርጫ ሲደረግም ሳያወላውል አንደኛ ምርጫው አድርጎ የቲያትር ጥበባት የትምህርት ክፍል በመግባት በ1979 ዓመተ ምህረት በጥሩ ውጤት አጠናቋል። ኩራባቸው በ1980 ዓመተ ምህረት ወደ ስራው ዓለም የተቀላቀለው ከዘመቻ መምሪያ ባህልና ስፖርት ሚኒስቴር ተመድቦ በዕጣው ወደደረሰው ጋሞ ጎፋ ክፍለ ሀገር አርባ ምንጭ ወደሚገኘው ቅርንጫፍ መስሪያ ቤት በጀማሪ የቲያትር ኤክስፐርትነት ነበር። በአርባ ምንጭ በነበረው የ2 ዓመት ቆይታም የተለያዩ የቲያትር ጥበብ ትምህርቶችን ለአማተር ባለሙያዎች ሰጥቷል። የኩራባቸው የነፍሱ ጥሪ ግን አዲስ አበባ ገብቶ አንድ ቲያትር ቤት መድረክ ላይ የጥበብ ስራዎቹን ማቅረብ ነበር። ነፍሱ ናፍቃ አልቀረችም። በ1982 ዓመተ ምህረት ወደ አዲስ አበባ መጣ። አዲስ አበባም እጇን ዘርግታ ተቀበለችው። ከ1982 ዓመተ ምህረት ጀምሮም ኩራባቸው በርካታ የጥበብ ስራዎቹን ለመድረክ ማቅረብ ጀመረ። የቲያትር ቤቶች አድባራቸውም ሆነ። በሕፃናትና ወጣቶች ቲያትር የዝንቧ እመቤትና የገንፎ ተራራ፣ በሀገር ፍቅር ቲያትር የጨረቃ ቤት፣ አይነ ሞራ፣ ንጉሥ ሊር፣ ፍሬ ሕይወት፣ ጥሎሽ፣ ከራስ በላይ ራስና የሸክላ ጌጥ ቲያትሮችን ተውኗል። በቲያትርና ባህል አዳራሽ የጫጉላ ሽርሽር፣ በራስ ቲያትር ቅርጫው የተሰኘው ኩራባቸው ብቃቱን ያሳየባቸው መድረኮች ናቸው። ኩራባቸው ከትወና ባሻገር የተዋጣለት ዳይሬክተርም ነበር። የመድረክ ቲያትሮች ሲጠቀሱ በሀገር ፍቅር ቲያትር ስጦታ፣ ጥሎሽና መዳኛ ቲያትሮች፣ በቲያትርና ባህል አዳራሽ ሶስና፣ አንድ ክረምት፣ ጥቁሩ መናኝና የጫጉላ ሽርሽር በዝግጅትና በተዋናይነት የተሳተፈባቸው ነበሩ። በራስ ቲያትርም ትንታግ የተሰኘውን ቲያትር በማዘጋጀት ተሳትፏል። ኩራባቸው በትወናውና በአዘጋጅነት ብቻም አልተገደበም። የተለያዩ የሬዲዮ ድራማዎችንም ጽፏል። በተከታታይ የቴሌቪዥን ድራማዎች ላይም ገመና 1ና ገመና 2 ላይ በመሳተፍ ብቃቱን አሳይቷል። በቅርቡ በቴሌቪዥን በተላለፈው እረኛዬ በተሰኘው ተከታታይ ድራማም ድንቅ የትወና ብቃቱን አሳይቷል። ኩራባቸው ባለትዳር፣ የሁለት ወንድ ልጆችና የአንዲት ሴት ልጅ አባትም ነበር። የጥበብ ዋርካው፣ የሀገር ፍቅር ድምቀት፣ የማዘጋጃው ቀንዲል፣ የመድረኩ ላይ ፈርጥ፣ ተዋናዩ፣ አዘጋጁ እንዲሁም ደራሲው ኩራባቸው ዛሬ ነሐሴ 20 ቀን 2016 ዓመተ ምህረት ቁርስ ስጡኝ ብሎ እህሉ ሲቀርብለት ካረፈበት አልጋ እስከ ወዲያኛው ሕይወቱ አለፈች። ይህ የበርካቶቹ ቲያትር ቤቶች ኩራት የሆነው ኩራባቸው ደነቀ ፍጻሜ ሆነ። የዚህ ተወዳጅ የኪነ ጥበብ ሰው ኩራባቸው ደነቀ የቀብር ስነ ስርዓት ነገ ከ5 ሰዓት ጀምሮ በቀጨኔ መድኃኔ ዓለም ይፈጸማል። ሀገሬ ቴሌቪዥን ለአድናቂዎቹ፣ ለወዳጆቹ እንደዚሁም ለጓደኞቹ መጽናናትን ይመኛል።